ቅጣው እጅጉ በቦናክ ከተማ የካቲት 16 ተወለደ። የአንደኛ እና የሁለተኛ ደረጃ ትምህርታቸውን አጠናቀው የመጀመሪያ ዲግሪያቸውን በ mechanical engineering ከባህር ዳር ቴክኒክ ተቀበሉ። ቅጣው በጃፓን እና አሜሪካ በተለያዩ የትምህርት ዘርፍ በቋንቋና ኢኮኖሚ፣ የኢንዱስትሪ እና automotive engineering እና business administration የተማሩ ሲሆን በ aerospace engineering የዶክትሬት ዲግሪያቸውን አግኝተዋል። ክቡራን ተመልካቾች፣ በዛሬው ቪዲዮ የሀገራችን እንዲሁም በዓለም ላይ ካሉ ሳይንቲስቶች ግንባር ቀደም የሆኑትን ኢትዮጵያዊ ሳይንቲስቶችን እንመለከታለን። Like ና share በማድረግ አጋር ይሁኑን። መልካም ቆይታ። ዶክተር ቅጣው ከባለቤታቸው ስቴላ እጅጉ ጋር ሶስት ልጆችን ያፈሩ ሲሆን በድንገት በጥር 12 ቀን 2006 ተገለው ተገኝተዋል። ዶክተር ቅጣው ለናሳ በ system መሐንዲስነት፣ በጠፈር ሳይንቲስትነት የሰሩ ሲሆን ለእኛ ዓለም Planet Earth እና ለተቀሩት ፕላኔቶች የምርምር ሳይንስ Planet Science Research እና Exploration የሮኬቶች ፈጠራ ላይ ከሌሎች ሳይንቲስቶች ጋር ተሳትፈዋል። በቦይንግም የመስራት ዕድልም አግኝተዋል። በመጨረሻም በኢትዮጵያ ፖለቲካ ላይ ለውጥ ለማምጣት በመታገል ላይም ነበሩ። ሁለተኛ፣ ብርሃኔ አስፋው። ብርሃኔ አስፋው በአፍሪካ ታላቁ ስምጥ ሸለቆ ውስጥ ቀደምት ሆሚኒዶችን በመስራት ከ30 ዓመታት በላይ አሳልፏል። አፍሪካ የሰው ልጅ መገኛ ለመሆኗ ጠንካራ ማስረጃዎችን በማግኘታቸው በሰፊው ይመሰክራሉ። በቁፋሮ የተገኙት ቅሪተ አካሎች ከ6 ሚሊዮን ዓመታት በፊት ጀምሮ እስከ ሙሉ የመጀመሪያዎቹ ዘመናዊ የሰው ልጆች ከ160 00 ዓመታት በፊት ይገኛሉ። አስፋው የኢትዮጵያ ብሔራዊ ሙዚየም ዳይሬክተር፣ በኢትዮጵያ የባህል ጥናትና ጥበቃ ማዕከል አባል በመሆን አገልግለዋል። የመጀመሪያ ትምህርታቸውን በአዲስ አበባ በጂኦሎጂ ካጠናቀቁ በኋላ ከሊኪ ፋውንዴሽን የዶክትሬት ዲግሪያቸውን አግኝተዋል። በአሁኑ ጊዜ የሚኖሩት ኢትዮጵያ ውስጥ ሲሆን የሦስት ወንዶችና የአንድ ሴት ልጆች አባት ናቸው። በአሁኑ ወቅት የስምጥ ቫሊ የምርምር አገልግሎት ሥራ አስኪያጅና የመካከለኛው አዋሽ ምርምር ፕሮጀክት ተባባሪ ዳይሬክተር ናቸው። ሦስተኛ፣ ዶክተር ገቢሳ ኤጀታ። ገቢሳ ኤጀታ ተወልዶ ያደገው በምዕራብ መካከለኛው ኢትዮጵያ በትንሽ የገጠር ማኅበረሰብ ውስጥ ነው። የመጀመሪያ ደረጃ ትምህርታቸውን በኢትዮጵያ በ plant science በ1973 ከአለማያ ኮሌጅ ተቀብለዋል። የድኅረ ምረቃ ትምህርታቸውን በፐርዱ ዩኒቨርሲቲ ማስተርስ 1976 እና PhD በ1978 በ plant እርባታ እና genetics ተምረዋል። ገቢሳ በመጋቢት 1979 ከፊል ደረቃማ ትሮፒክስ ዓለም አቀፍ የሰብል ምርምር ተቋምን በመቀላቀል በሱዳን ለ5 ዓመታት የዘር ማሽላ ምርምር አድርገዋል። በጥር 1984 ዶክተር ኤጀታ በ agronomy department ረዳት ፕሮፌሰር በመሆን ወደ ፐርዱ ዩኒቨርሲቲ ተመለሱ። ከዚያን ጊዜ ጀምሮ በአፍሪካ የግብርና ምርምር እና ልማት ላይ በማተኮር በፐርዱ አጠቃላይ የትምህርትና የምርምር መርሃ ግብር መርተዋል። በአሁኑ ወቅት በፐርዱ ዩኒቨርሲቲ የእጽዋት እርባታ እና የጄኔቲክስ ዓለም አቀፍ ግብርና ፕሮፌሰር በመሆን ተሹመዋል። ፕሮፌሰር ኤጄታ የዩኤስኤአይዲ አስተዳዳሪ ልዩ አማካሪ ዶክተር ራጂድ ሻህ የአሜሪካ የውጭ ጉዳይ ሚኒስቴር የሳይንስ መልእክተኛ በመሆን እና ለብዙ ዓለም አቀፍ ልማት የአሜሪካ መንግሥት ኤጀንሲዎች በከፍተኛ የሳይንስና የፖሊሲ አማካሪነት በማገልገል የክብር ሽልማት አግኝተዋል። በአሁኑ ጊዜ በ Global የሰብል Diversity Trust Board፣ በቺካጎ Council for Global ጉዳዮች፣ የምግብ እና ግብርና ፕሮግራም፣ በብሔራዊ የሳይንስ አካዳሚ፣ በእርሻና ተፈጥሮ ሀብት ቦርድ፣ በዓለም አቀፍ የውሃ አስተዳደር ኢንስቲትዩት እና በአሜሪካ ቦርድ ላይ በማገልገል ላይ ይገኛል። አራተኛ፣ አክሊሉ ለማ። አክሊሉ በአዲስ አበባ ዩኒቨርሲቲ እና በዩኤስ አሜሪካ በጆንስ ሆፕኪንስ ዩኒቨርሲቲ ትምህርታቸውን ተከታትለዋል። አቶ አክሊሉ የዶክትሬት ዲግሪያቸውን ተከትለው ወደ ሀገራቸው ኢትዮጵያ በመመለስ በወቅቱ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሹመት አግኝተዋል። በአሁኑ ጊዜ አክሊሉ ለማ የፓቶባዮሎጂ ተቋም በመባል የሚታወቀውን የፓቶባዮሎጂ ኢንስቲትዩት መስርተው እስከ 1976 ድረስ በተባበሩት መንግስታት ድርጅት ውስጥ አስተምረዋል። የተባበሩት መንግስታት ድርጅትን በብዙ የኃላፊነት ቦታዎች በሳይንቲስትነት አገልግለዋል። የዩኒሴፍ ዓለም አቀፍ የሕፃናት ልማት ማዕከል ምክትል ዳይሬክተር፣ አሁን የዩኒሴፍ ኢኖሴንቲ የምርምር ማዕከል በመባል የሚታወቁት እና በመጨረሻም በጆንስ ሆፕኪንስ ዩኒቨርሲቲ ውስጥ ይገኛሉ። በጣም አስፈላጊ የሆነውን ሳይንሳዊ ግኝታቸው በ1964 ለ schistosomiasis በተፈጥሮ ሕክምና ነው። ይህ በሽታ ቢልሃርዚያ ተብሎ የሚጠራው ሲሆን በተዛማች ተውሳክ ትል ሺስቶሶማ ምክንያት የሚመጣ በሽታ ነው። የዩኒሴፍ ዓለም አቀፍ የሕፃናት ልማት ማዕከል ምክትል ዳይሬክተር፣ አሁን የዩኒሴፍ ኢኖሴንቲ የምርምር ማዕከል በመባል የሚታወቁት እና በመጨረሻም በጆንስ ሆፕኪንስ ዩኒቨርሲቲ ውስጥ ይገኛሉ። በጣም አስፈላጊ የሆነውን ሳይንሳዊ ግኝታቸው በ1964 ለ schistosomiasis በተፈጥሮ ሕክምና ነው። ይህ በሽታ ቢልሃርዚያ ተብሎ የሚጠራው ሲሆን በተዛማች ተውሳክ ትል ሺስቶሶማ ምክንያት የሚመጣ በሽታ ነው።
አምስተኛ፣ ለገሰ ወልደ ዮሐንስ። ለገሰ ወልደ ዮሐንስ የኢትዮጵያ የአትክልትና ፍራፍሬ ሳይንቲስት ነው። ቢልሃርዚያ ወይም ስኪስቶሶሚያስ ለተባለው ገዳይ በሽታ ለመከላከል ተመጣጣኝ መፍትሔ ሰጥቷል። በአፍሪካ፣ በእስያ እና በላቲን አሜሪካ በሚገኙ በርካታ አገሮች ውስጥ ስኪስቶሶማያሲስ ከ200 ሚሊዮን በላይ ሰዎችን ያሰቃያል። ለገሰ ወልደ ዮሐን በ1974 የኢትዮጵያ ሎሬት አክሊሉ ለማን የምርምር ሥራ በመቀላቀል ከአንድ ተክል ፍሬ የተወሰደውን እንዶድ ወይም ሳሙና በማጥናት ከፍተኛ አስተዋጽኦ አበርክቷል። ለገሰ ወልደ ዮሐንስ ስለ እንዶድ አዝመራና አወጣጥ፣ የአፈር ሳይንስ፣ ተክል አመጋገብ ላይ በርካታ መጣጥፎችን ያሳተመ ሲሆን የእንዶድ አጠቃቀምን በተመለከተ መጽሐፍ አዘጋጅተዋል። በእንዶድ እና ቢልሃርዚያ ላይ ሀገር አቀፍ እና ዓለም አቀፍ ሴሚናሮችን፣ አውደ ጥናቶችን አዘጋጅተዋል። እንዶድ ለስኪስቶሶሚያሲስ መቆጣጠሪያ ፕሮግራሞች አጠቃቀምን በተመለከተ በአፍሪካ፣ አውሮፓ እና ሰሜን አሜሪካ በርካታ የዓለም ጤና ድርጅት የማማከር ተልዕኮዎችን አከናውኗል።